ሀንዬ አባቷን ተቆጣቻቸው። አባቷን በጣም ተናደዱ። አሴር የሚያየውን ነገር ማመን አቃተው። እንደዚህ ያናደዳት ነገር ምንድን ነው? አቶ ኖላዊ ያለቀሱ፣ በጣም አለቀሱ። በልጅነት ያላቸውን ትዝታ አስታውሰው አቶ ኖላዊ በጣም የተሳቀቁበትና በጣም የተናደዱበት በእርግብ ነው። እርግብ ያልተባለ ስም 50,000 ብር ወስዶብኛል በማለቷ ምክንያት ነበር የተናደዱት። ሰላም ሰላም ቻናሌ ቤተሰቦች፣ ቻናሌ like፣ subscribe በማድረግ ቤተሰብ ይሆኑ። ሰላምዬ ወደኋላ መለስ ብላ ማስታወስ አለብኝ ስትል ከምላሴ ጋራ ተነጋገሩ። አብረን ያሳለፍንባቸው ጊዜያቶችንና ወደኋላ መለስ ብዬ ማስታወስ አለብኝ አለች። ሀንዬ አባቷን እንዴት 50,000 ብር ትቀበላለህ? ተው ብዬህ ነበር እንዴ ብላ በመጠየቋ ምክንያት ነበር አባቷ እንዴት በእንደዚህ አይነት ነገር ትጠረጥርኛለሽ ብለው የተቆጧት። አሴርም በጣም በሀና ሁኔታ በጣም ተናደደ። በእርግጥም ቤተሰቦቿን ትፈልጋለች ብሎ አቶ ኖላዊ ያለቀሱ፣ በጣም ነው ያለቀሱት። አሁን ላይ አሴር የሚያየውን ነገር ማመን አቅቶታል። ምክንያቱም የሀና ጉዳይ ነው። ሀና አባቷን እንደዚህ ጮህ ብላ አውርታ የማታውቅ ልጅ አሁን አባቷን እንዴት ነው እንደዚህ አይነት ነገር የምታደርገው ብላ መጠየቋና ማሰቧ ለራሱ በጣም አስገርሞታል። አባቷ ደግሞ በጣም ያለቀሱበት ምክንያት በዚህ ጉዳይ እንዴት ጠረጠረችኝ በማለት ነው። የሀና ሁኔታ በጣም አስለቀሳቸው። ሀና በእንደዚህ አይነት መንገድ እንዴት እኔን ትጠረጥረኛለች ብለው በጣም ተናደዱ። አሁን ላይ አሴር በጣም ተቆጣት። በዚህ መንገድ አንቺን አስብሻለሁ ብዬ አልገመትኩም። እኔ አባቴን እመርጣለሁ ስትይ ሁል ጊዜ እውነት ትመስልኝ ነበር። ለካ በውስጥሽ ደብቀሽው ነው እንጂ ቤተሰቦችሽን በጣም እንደምትፈልግና እንደምትወጂ ነው ያየሁት። ስንት ሆነው ያሳደጉሽን አባትሽን እንደዚህ አድርገሽ መገልመጥና 50,000 ብር ይወስዳሉ ብለሽ መጠርጠር ራሱ መጠየቅሽ ለራሱ ሌላ አግባብ ነው። በጣም ታሳፍሪያለሽ ብሎ አሴር ትቷት ሄደ። እሷም በጣም በተናገረችው ነገር ተጸጸተች። አባቷ ጎዳና የሚቀመጡበት ቁጭ ብለው ማልቀስ ጀመሩ። አሴርና ተምቹ ነገሩን ለማረጋጋትና እሷን እዛ ስለተናገሯት ነው ብለው በጣም ለማረጋጋት ሞከሩ። ወደ ልጅቷ ሄዳለሁ አንገቷን ነው ማንቃት ሲሉ ተናገሩ። አሴር ለማረጋጋት ሞከረ። ምክንያቱም ወደ ልጅቷ ስራ ቦታ ሄጄ አንገቷን ነው ማንቃት፣ ይቺ ውሸታ ምን አይነት ቅጥፈት እንደምትቀጥፍ አላወቀችም አለ። አሁን ተምቹ ምን አለ? ልጅቷ ሲጀመር ምንም አልቀረበቻትም። የቀረበቻት ሀና ናት። ሀና ቀርባ እሷን ጓደኛ ለማድረግ መሞከርና እዚህ የምናወራውን ሁላ እዛ እየሄደች አባቴ ነው ሲከታተልሽ የነበረው ብላም የነገረቻት እሷ ናት። ስለዚህ ሀና ናት ለሁሉም ነገር ጥፋቱ ያደረገችው ይቺ ጅል ምናምን ብሎ መናገር ጀመረ። አሴርም ምንም አላለም። ፋራ መሆኗን ገናውን ገባኝ፣ ከዚች ጋራ እንዴት ፍቅር ይይዝሃል እያለ ሲል የምን ፍቅር ነው ብለው አቶ ኖላዊ ተቆጡ። አይ ይዝህ ነው ብለው ሁሉን ነገር ለማረጋጋትና እሳቸውን ፈገግ ለማድረግ ሙከራ አደረጉ። ነገር ግን የሀንዬ አባት በጣም ተቀይመዋታል ልጃቸውን። ምክንያቱም በዚህ መንገድ አልጠበቋትም ነበር። እንዴት በዚህ ትጠረጥረኛለች ብለው በጣም አዝነውባታል። አሁን ላይ ወይዘሮ ባዩሽ ሁሉንም ነገር አዘጋጅታለች። አሁን እርግብን ማሳገቻ ቦታና ራቅ አለ ወደ ገጠር ቦታ ከዚያ በኋላ እፊቷ ላይ በለዝ እስከሚል ድረስ ደብደብ እንዳደርጋትና ከዚያ በኋላ እኔ ራሴው እመጣለሁ ስትል ነገረችው። ያንንም ሰራተኛውም እሺ ብሎ አሁን ላይ እርግብን ለማገትና ከዚያ በኋላ ሀና ናት ያስደበደበችኝ፣ ያንን በመናገሬ ምክንያት ሀና አስደበደበችኝ እንድትል ወይዘሮ ባዩሽ አዘዘቻት። ይህንንም እሷ ተስማምታ ለቀቋት። አሁን ላይ ወይዘሮ ባዩሽ ያደረገችው ነገር ሁሉንም በአንድ ጉድጓድ መክተት ነው። ከዚያ በኋላ እሬ ብለሽ አሴርና ተምቹ እስር ቤት እንዲገቡ ታደርጊያለሽ አለቻት። ተምቹ መሆኑን አታውቅም። ተምቹ ወይዘሮ ባዩሽ ፍቅረኛዋ መሆኑን ምንም የምታውቀው ነገር የላትም። እርግብም ምንም አታውቅም ወይዘሮ ባዩሽ ጋር እንደሚተዋወቁ።
አሁን ሶስቱንም በአንድ ልታጠምዳቸው ነው። ይሄ የሆነበት ምክንያት የኔ ውዶች እናንተም እንደተናገራችሁት ሀና ናት። ሀና አባቴ ነው የሚከታተልሽ ባትል ኖሮ ወይዘሮ ባዩሽም አሁን ላይ አቶ ኖላዊና ፖሊሱ እየተከታተላቸው መሆኑን አታውቅም ነበር። እሷ በነገረቻት ሁሉንም አስጠመደቻቸው ከራሷ ጭምር። አሁን በስተመጨረሻ ፖሊሱ እሱን ልጅ እንዲከታተለው አድርጓል። ነገር ግን ወይዘሮ ባዩሽ በፍጥነት እርግብን እንዲያግታትና አሁን ላይ ቶሎ መፍጠን እንዳለብን ነገረችው። ነገር ግን ፖሊሱ እየተከታተለው ስለሆነ እሱ እንደሚከታተለው በእርግጥ ራሱን ሸፍኖ ስለሆነ አላወቅም። እርግብ ስራ ስትሄድ ነበር እንዳግታትና ወስዶ እንዲደበድባት ማድረግ የፈለገው። ያው ነገሮች አልተመቻቹለትም እንጂ አሁን ላይ ምላሴ ሁሉንም ነገር ቦታ ቦታ እያስያዘ ነው። ምክንያቱም እርግብ በጣም አጭበርባሪና ውሸታም መሆኗን በግልጽ ነው ያወቀው። በግልጽ እንዳቅም ተመቻቹለት። በፊት የነገረችው በ50,000 ብሩን የተቀበልኩት እዛ ጋ ባህር ዳር ለዘመዴ ልልክ ነው ነበር ያለችው። ተመልሳ ቤተሰብን ሰብስባ ግን የሀና አባት ነው አስፈራቶ 50,000 ብር የተቀበለኝ አለች። ነገር ግን ወይዘሮ ሜላትም ቢሆን እዛ ላይ በጣም ልጇን በጥይት ያስፈራራብሽ እሱ ነው ስላለቻት እንጂ የሀና አባት እንደማያደርጉት ገብቷታል። ነገር ግን ሁሉም ሰዎች አላመኗትም። አቶ መስፍንም ይሄ ቀልድ ነው፣ እኔ ላምን አልችልም አሉ። ወይዘሮ አስቴርም የሰላምዬ አባ እናትም ወይዘሮ አስቴር አያቷ ምንም ልታምን አልቻለችም። ይቺ ዝም ብላ እየሰከረች ነው ያለችው። አሁን ላይ ሀናም ቢሆን የስራዋን ነው ያገኘችው። ምክንያቱም ይሄን ወጥመድ በራሷ ያጠመደችውና ነገሮች እንዲህ እንዲሆኑ ያደረገችው እሷ ናት። በእሷ ምክንያት ቤተሰቡ ሁላ የታፈነው አሁን ላይ ሁሉንም አፍና መንገድ ውስጥ ልታስገባ ወይዘሮ ባዩሽ ተዘጋጅታለች። እርግብን አሳግታ ሁሉን ነገር ልታበላሽ ነው። ነገር ግን ከዛ በፊት ምላሴ ነገሩን የሚደርስበት ይመስለኛል። በትክክለኝነት እርግብ የእነሱ ልጅ እንዳልሆነች የሚያውቅበት አንድ መፍትሄ አገኘ። የሀናና የእሷን ጸጉር መልሶ ምርመራ ውስጥ ማድረግና እንደገና መመርመር ከሰላምዬ ጋር ተስማሙ። ሰላምዬ ከሁሉም ነገር ተስማምተው ለመመርመሪያ ብር የሚሆን ከአባቴ የሆነ ነገር ፈልጌ ነው ብዬ እቀበለዋለሁ። የተወሰነም ብር አለኝ። ከዚያ በኋላ በአጭር መንገድ ማወቅ እንችላለን ብለው በዚህ ተስማምተው አሁን የሀናና ሰላምዬ የሀናን ጸጉር እንዳታመጣ አሁን ላይ ምላሴ አስማምቷታል። እሷም እሺ ብላለች። መጨረሻውን የምናይ ይሆናል።